ይሄ አዋጅ መጽደቅ የለበትም የሚል ሀሳብ አለኝ እንደኔ። አመሰግናለሁ።
እንዲሁ አንድ ነገር ለማስታወስ ነው። ባለፈው ሁለቱ ምክር ቤቶች የተሰበሰቡ ጊዜ ይህ ጉዳይ ቀርቦ ያነሳናቸው ነጥቦች ነበሩ። ህዝቡ አሁን የትኛውም ንብረት ያፈራ ሰው ግብር አልከፍልም የሚል ሞራል አይኖረውም፣ ሊኖረውም አይችልም። Under any circumstance በቃ ግብር ይከፈላል፣ መከፈልም አለበት። ይህ አይመስለኝም የሰው ጥያቄ። የሰው ጥያቄ እየሆነ ያለው የቤቱ የህንፃው ባለቤት ሳልሆን እንዴት ነው ግብር እየከፈልኩ ያለሁት የሚል ነው ሰውን እያስጨነቀ ያለው። ለምን ህገ መንግስታችን የመሬት ባለቤትነት ለህዝቡ የሰጠ አይደለም፣ ለባለ ንብረቱ የሰጠ አይደለም። ያን ይህንን ነበረ እኔም ሳነሳ ትንሽ የተከበረው ምክር ቤት በፈገግታ ብቻ ያለፈውና እኔም የማስታውሰው እና እነኚህ አይነት ነገሮች በአግባቡ ብታዩና የትኛው ምክር ቤት ከሁለቱ አንዱ እንኳን initiate አድርጎ ይህ የህገ መንግስታችን ጉዳይ የሚታይ ቢሆን ጥሩ ይሆናል። ሌላው ምናልባት አንድ ትንሽ ጉዳይ የተረሳ የሚመስለኝ ቅጣቱ ላይ ነው። ቅጣት በሚጣልበት ሰዓት force majeure situation ኖች ለምን አልታዩ? አንድ ሰው መክፈል የማይችልበት ሁልጊዜ ውሎች እንኳን ሲፈጸሙ earthquake ይኖራል ይባላል፣ flood ይኖራል ይባላል፣ ጦርነት ይኖራል ይባላል። እነኚህ ሁኔታዎች አስቻይ የማይሆኑ ነገሮች ይኖራሉ። አሁን በአሁኑ ሰዓት ኢንተርኔት ላይሰራ ይችላል። ባንክ ኦንላይን በሚከፈልበት ጊዜም ችግሮች ሊፈጠሩ ይችላሉ። ይሄ መተንፈሻ ሰዓት ያስፈልገዋል። የመጀመሪያው 5 ቀን 5% ይከፈል ከማለት እስከ 5 ቀን መከፈል አለበት፣ እስከ 10 ቀን መከፈል አለበት መባል አለበት እንጂ immediately ቅጣት እንዴት ይጀምራል? በተለያየ ምክንያት ሰው ላይከፍል ይችላል፣ ላይሄድ ይችላል እና ሀዘን ሊገጥም ይችላል። ቤተሰብ ውስጥ ችግሮች ሊያጋጥሙ ይችላሉ እና እስከዚህ ባለው ቀን ተብሎ ሊቀመጥ ይገባል። ከፍ ሲል ደግሞ force majeure situation ኖች ሊኖሩ ይችላሉ ተብሎ መቀመጥ አለበት እንጂ እንዴት ከመጀመሪያው ቀን ቅጣት እንዴት ይጀምራል? ተገቢም አይደለም። ይህንን እስከ 5 ቀን እስከ 10 ቀን ባለው ጊዜ ውስጥ መክፈል አለበት ተብሎ ቢያዝ የሚል ለማቅረብ ነው። አመሰግናለሁ።
በጣም አመሰግናለሁ የተከበሩ አፈ ጉባኤ። ባለፈው ለምክር ቤቱ አባላት በዚህ ረቂቅ ዙሪያ ሰፊ ማብራሪያ ተሰጥቶንና ውይይት አድርገንበት ነበር እና አንዳንድ መሻሻሎች አሉ ከኔ በፊት የተናገሩ የምክር ቤት አባላት ሲያቀርቧቸው የነበሩት። ለምሳሌ ሳይከፈልበት ቀርቶ የንብረት ታክስ በሚሸጥበት ጊዜ ወይም በሚዘዋወርበት ጊዜ ወደ ኋላ ተመልሶ የ5 ዓመት ይከፍላል የተባለው ወደ 2 ዓመት መቀነሱ እነሱ በሰፊ ቅሬታ ሲቀርብባቸው የነበሩ፣ ቢሻሻሉ ሲባል የነበሩ ናቸው። እሱ ጥሩ ነው። እኔ ማንሳት የፈለግኩት እንዲያው አሁን አጠቃላይ ካለው የ tax burden አንጻር፣ ማህበረሰቡ ላይ የ tax burden ም አንጻር ሳይሆን መንግስት አሁን ከደረሰበት ግብርና ታክስ የመሰብሰብ አቅም አንጻር አዲስ ታክስ ማስተዋወቅ አያስፈልግም የሚል ክርክር ሳቀርብ ነበር ከዚህ በፊትም በነበሩ መድረኮች። ትላንት ወይም ከትላንት ወዲያ ይመስለኛል የተከበሩ የገቢዎች ኃላፊ ሚኒስትሯ አንድ ሪፖርት ሲያቀርቡ በመንግስት ሚዲያ ሰምቼ ነበር። በ6 ወር ውስጥ የተሰበሰበው አጠቃላይ የታክስና የግብር መጠን ከ495 ቢሊዮን ብር በላይ መድረሱን ገልጸዋል። በዚህ መሰረት በቀላሉ አንድ ሰው ምን ግምት መያዝ ይችላል? በዚህ ዓመት የመንግስት ገቢ almost ከ1 ትሪሊየን በላይ ሊሻገር ይችላል የሚል ግምት መውሰድ እንችላለን ከ6 ወሩ ተነስተን። ባለፈው ዓመት ያጸደቅነው በጀት ከጭማሪ በጀቱ በፊት ከ1 ትሪሊየን በታች ነበር ዓመታዊ የመንግስት በጀት አድርገን ያጸደቅነው። ስለዚህ ከሞላ ጎደል አሁን ባለው የ tax rate እና የ tax base መንግስት ወጪዎችን ወደሚሸፍንበት ደረጃ እየደረሰ ነው የሚል ግምት እንድወስድ ያስችለኛል እኔ። ስለዚህ reasonable ነው፣ በጣም በቂ ነው። ይህ ገንዘብ ደግሞ እየተሰበሰበ ያለው በርካታ የማህበረሰብ ክፍሎች ዋጋ እየከፈሉ ነው። Tax to GDP ratio የሚለውን እስኪ እንተው። ዓላማው የመንግስት ታክስ የመንግስት ወጪን መሸፈን ከሆነ አሁን ባለው ሁኔታ ደግሞ almost ከ80% በላይ ሂዷል። ይህ በየትም በየትም ሀገር በጣም በጣም ጠንካራ የታክስ አሰባሰብ የሚባል ነው። በማህበረሰቡ ላይ ከፍተኛ ጫና የሚፈጥር ነው። የተከበሩ አፈ ጉባኤ፣ ለምሳሌ የጎረቤት ሀገራት experience ይነሳል። መንግስት ሰራተኛው ከ10,000 ብር በላይ ያለው ከ35% በላይ ነው የሚከፍል እኛ ሀገር። ሌሎች ሀገሮች አብዛኛው የመንግስት ሰራተኛው የሚከፍለው ከ10% በታች ነው። ስለዚህ at the expense of ዝቅተኛ ነጋዴዎች፣ at the expense of የመንግስት ሰራተኞች ነው ይህን ያክል የደረስነውና እኔ ፍትሐዊነቱ አይታየኝም የዚህ ታክስ። ብዙ በእኛ ሀገር construction ያለው ወይም ህንፃዎች ያሉት property ያለ የሚባለው መኖሪያ ቤት ነው። መኖሪያ ቤት ደግሞ ረቂቅ አዋጁ እዚህ ምክር ቤት በቀረበ ጊዜም እንደተናገርኩት ሰው በብድር ነው own የሚያደርገው። የህይወት ዘመን ባንክ ተበድሮ ካገኘ፣ ከአነስተኛና ማይክሮ ፋይናንሶች ተበድሮ ነው ቤት የሚገነባው። እና ፍትሃዊ አይደለም። የግድ መጣል ካለበት ግን at least ዕዳ በሌለባቸው ንብረቶች ላይ ማድረግ አለብን ብዬ አስባለሁ። አንደኛ ዕዳ በሌለባቸው ማለት ለምሳሌ አንድ ባለሀብት ባንክ ተበድሮ ህንፃ ገንብቶ የባንክ ዕዳውን ከከፈለ በኋላ የተጣራ ገቢ ማግኘት በሚጀምርበት ጊዜ ስለሆነ ያኔ ብናስከፍል sense ሊያደርግ ይችላል። ወይም አንድ የመንግስት ሰራተኛ ተበድሮ መኖሪያ ቤት ገንብቶ ቢያንስ የብድር ዘመኑ ካለቀ በኋላ እዳው ነፃ በሚሆንበት ጊዜ ብናደርገው sense ሊያደርግ ይችላል እንጂ ቅድም የተከበረው የምክር ቤት አባላት ሲያነሱ እንደነበረው አንድ የመንግስት ሰራተኛ በደሞዙ ቤተሰብ መርቶበት 35% ታክስ ከፍሎበት ተበድሮ ደግሞ መኖሪያ ጎጆ ቀልሶ ለዛም ደግሞ የብድር እየከፈለ እዛም ላይ property tax መክፈል እኔ ከመቀማት ነጥዬ አላየው እና ይህንን በደንብ ብንነጋገርበት መንግስት ቢያንስ 80 90% ወጪዎቹን መሸፈን ከቻለ በገቢ ሌላ ጫና ለምንድን ነው ማህበረሰባችን ላይ የምንከፍለው? ሁለተኛ የመንግስት ሰራተኛና ዝቅተኛ ነጋዴዎችም ከዚህ ታክስ exempt መደረግ አለባቸው ተብሎ የተነሳውን ነገር እኔም እደግፈዋለሁ። በአጠቃላይ ግን እንዲያው እንደ መንግስት በንግዱ ማህበረሰብም ዘንድ ከፍተኛ የሆነ መማረር ተፈጥሯል። በተደራራቢ እየመጡ ባሉ በማህበረሰቡ ላይ በሚጣሉ ግብርና ታክሶች የሀገራችን ትልቅ የሚባሉ ኢንቨስተሮች በሚዲያ ሲሰጡት የነበረውን አስተያየት ሰምተናል። Afford አናደርገውም፣ አንችለውም፣ እንኳን ዝቅተኛው የማህበረሰብ ክፍል እኛም አንችለውም እና ሌሎች አማራጮችን ወደ ሌሎች ሀገሮች መሄድን ሁሉ እያሰብን ነው ብለው እንደ ኃይሌ ገብረስላሴ አይነት ኢንቨስተሮች ሲናገሩ ሚዲያ ላይ ሰምተናል። ስለዚህ እንደው ብናየው ፍትሐዊነቱን በደንብ ብንነጋገርበት መንግስትም ወጪዎቹን በገቢ ወደ መሸፈን ደረጃ ከተጠጋ ይህን አዲስ tax base ማስተዋወቅ ፍትሐዊ ነው ወይ? እኔ አይደለም ብዬ እከራከራለሁ። በጣም አመሰግናለሁ።
የተከበርን የምክር ቤት አባላት፣ ከዚህ ቀደም ከታክስ ጋር በተያያዘ፣ ከገቢ አሰባሰብ ጋር በተያያዘ አመቱ መጀመሪያ ላይ የመንግስት የትኩረት አቅጣጫም ከቀረበ በኋላ በምክር ቤቱ ለሚመለከታቸው አካላት የተሰጠውን አስተያየትና ትኩረት ይደረግበት ተብሎ የተወሰኑ አቅጣጫዎች ጋር አሁን ደግሞ የምናነሳቸው ነገሮች የተጣረዙ መሆን የለባቸውም ብዬ አምናለሁ። ለምሳሌ በዚህ ሀገር ላይ እንደ ሀገር በጣም ትልቅ ሪፎርም ያስፈልጋል ተብሎ ከተለዩ ዘርፎች ውስጥ አንዱ የገቢ አሰባሰብ ዘርፋችን ነው ወይም የታክስ ስርዓቱ ነው።
የታክስ የምንሰበስብበት ስርዓት ነው። ይሄ በሚገባ ከዚህ ቀደም በተደጋጋሚ ቀርቧል። የተከበራችሁ የተፎካካሪ ፓርቲ አባላት፣ አሁን ያነሳችሁትን ሀሳብ አከብራለሁ፣ ግን ከዚህ ቀደም ካስቀመጥናቸው ሀሳብ ጋር የሚጣረዙ ይመስለኛል። ለምሳሌ ኢትዮጵያ ኢኮኖሚው ከሚያመነጨው ሀብት በአግባቡ ታክስ እየሰበሰበች አይደለም። ይህ ሁኔታ በጥናት ላይ የተመሰረተ፣ በአግባቡ ኢኮኖሚው ከሚያመነጨው ሀብት ታክስ ተሰብስቦ ፍትሐዊ የሀብት ክፍፍል እንዲኖር መሰራት አለበት። መንግስት የሚያቀርባቸውን ደግሞ አገልግሎቶች መሰረተ ልማትን ጨምሮ የሚሰራው ስራ መሻሻል አለበት። ይሄ ካልሆነ ፍትሐዊ የሀብት ክፍፍልም ከማረጋገጥ አኳያ ችግር ነው የሚሆነው። መንግስትም ብቃት ያለውን አገልግሎት ከማቅረብ አኳያ ችግር ነው እየሆነ ያለው እና በዚህ ምክንያት ኢኮኖሚው ከሚያመነጨው ሀብት መንግስት በብቃት ታክስ መሰብሰብ አለበት ተብሎ እኮ በዚህ ምክር ቤት ላይ በተደጋጋሚ ተቀምጧል። እና ዛሬ ከየት መጥቶ ነው ኢትዮጵያ ሀብት ከመሰብሰብ አኳያ የተሻለች ናች ተብሎ አስተያየት የሚቀርበው? እንዴትስ በዚህ በወራት ውስጥ ይሄ ሊረሳ ይችላል? ለምሳሌ በመረጃ ብናስደግፍ ኢትዮጵያ ከ GDP አኳያ እንግዲህ አንዱ የዓለም አቀፍ ስታንዳርድ ወይም በየትኛው መለኪያ ሳይንሳዊ መለኪያ ተብሎ የሚባለው tax to GDP ratio ነው። Tax to GDP ratio የኢትዮጵያ ሲታይ በ Sub-Saharan the least የሚባለው ነው። በ Sub-Saharan ትንሹ የሚባለው ነው። ለምሳሌ የ Sub-Saharan Africans የ tax to GDP ratio average ከ16% በላይ ነው። የእኛ ገና 7% አካባቢ ነው። ጎረቤት ካሉ ሀገሮችም በጣም ነው የሚያንሰው። ይሄ ማለት ምን ማለት ነው? ኢኮኖሚው ከሚያመነጨው ሀብት ታክስ properly እየተሰበሰበ አይደለም ነው። ስለዚህ ታክስ በአግባቡ ለመሰብሰብ አንዱ ለመንግስት የተሰጠው አቅጣጫ ምንድን ነው? በምክር ቤቱ ታክስ የምንሰበሰብበት base መስፋት አለበት፣ መሰረት መስፋት አለበት። ታክስ የማንሰበስብበት ዘርፎች፣ መሰረቶች ብዙ ናቸው። አንዱ እየገባ ያለው ይሄ ነው። ይሄ አዋጅ በዚህ በውሳኔ ሀሳቡ ላይ እንደተቀመጠው ይሄን አዋጅ በጣም አስፈላጊ ከሚያደርጉ ነገሮች ውስጥ አንዱ በሀገራችን ኢኮኖሚው ከሚያመነጨው ሀብት ታክስን በአግባቡ ለመሰብሰብ የሚያስችል ጅምር መሆኑ በጣም ይህን አዋጅ ወሳኝ ሀገራዊ አዋጅ ያደርገዋል። ሁለተኛ፣ መንግስት ታክስን ሰብስቦ ፍትሐዊ ሀብት ክፍፍል እንዲኖር ለማድረግ የጀመራቸውን ስራዎችንም የሚያጠናክር ጅምር ስለሆነ ይሄም ይህን አዋጅ በጣም ትልቅ ቦታ እንድንሰጠው ያደርጋል። ሶስተኛ፣ ብቃት ያለው የመንግስት አገልግሎት መስጠት እንድንችልም የመንግስትን አገልግሎት የመስጠት capacity ወይም አቅም የሚጨምር ስለሆነ የዜጎችን ጥያቄዎች ደረጃ በደረጃ እየመለስን ለመሄድ የሚያስችል ለዛ የሚያግዝ አዋጅ ስለሆነ በጣም ወሳኝ ያደርገዋል። ለምሳሌ አንድ ቦታም ላይ የተነሳው የመረጃ ስህተት ያለ ይመስለኛል። በከተሞች የሚሰራው የኮሪደር ልማት ስራ ማዕከሉ እኮ ብቃት ያሉ መሰረተ ልማቶችን ለህዝቡ ማቅረብ ነው። በመሰረተ ልማቶች ውስጥ ምን አለበት? መንገድ አለበት፣ ውሃ አለበት፣ ኤሌክትሪክ አለበት፣ ቤት አለበት። አሁን ፒያሳ ያነ ሲሰራ የተከበርን ምክር ቤት አባላት አይተናል። አሁን ካሳንቺስ ላይም ሌሎችም አካባቢ የሚሰሩ የኮሪደር ልማት አዲስ አበባ ላይ ብቻ ማለት ነው አይተናል። ዜጎች እኮ የሚኖሩበት ቤት ነው ተብሎ ያየነው እጅግ በጣም እጅግ በጣም አሳዛኝ የሆነ ሁኔታ ውስጥ ሰዎች የሚኖሩበት ነበር። ከዛ ቤት የወጡ ሰዎች የገቡበትን ደግሞ ቤቶችንም ተመልሰን አይተናል። እነዚህን ስራዎች የከተማ አስተዳደሩ ታክስን ሰብስቦ ወይም ከሚሰበስበው ታክስ እኮ ነው መስራት የቻለው። አንዱ በጣም የመረጃ እጥረት ይመስለኛል። በጣም የተሳሳተ ነገር እንዳያዝ ባለፉት 4-5 ዓመታት የቤት ግንባታ ስራ ተቋርጧል የሚባለው በጣም የተሳሳተ መረጃ ነው። ሌላው ይቅርና የተከበራችሁ የምክር ቤት አባላት፣ በኢትዮጵያ አዲስ ባህል እናደርጋለን፣ የኢትዮጵያውያንን የቆየ የመደጋገፍና የመረዳዳት ባህል ባህል እናደርጋለን ተብሎ በበጎ ፍቃድ ብቻ የተሰራው ቤት በአዲስ አበባ ከ35 ሺህ በላይ ነው። ባለፉት 4 5 ዓመታት በበጎ ፍቃድ ይሄ ክረምት ክረምት ላይ ቤት እያፈረስን የምንሰራው ማለት ነው። ከዛ ውጭ በየክፍለ ከተማው ከታክስና ባለሀብቶችን በማስተባበር በጣም ብዙ ቤቶችን ሰርቷል። በጣም ብዙ ቤቶችን ሰርቷል። በአገር አቀፍ ደረጃ ባለፈው አጠቃላይ ባለፉት ዓመታት የተሰሩ ስራዎችን እየሰራን ነበረ። በአገር አቀፍ ደረጃ ከ1.5 ሚሊዮን ቤቶች በላይ ተሰርተው ዝቅተኛ ገቢ ያላቸው ነዋሪዎች ቤት እንዲያገኙ ተደርጓል። ይሄ ማነጻጸሩ ተገቢ አይደለም እንጂ በዚህ ሀገር ላይ ኮንዶሚኒየም ተጀመረ ከተባለበት ከ1996 ጀምሮ እስከ 2010 ከነበረው እስከ 200 እስከ 300 ሺህ ቤቶች አቅርቦት ጋር ሲነጻጸር ከ5 እጥፍ በላይ ነው ባለፉት 4 ዓመታት እና 5 ዓመታት ብቻ የተሰራው። ስለዚህ የቤት ግንባታ ስራ አልተቋረጠም። የተከበራችሁ ምክር ቤት አባላት፣ በጣም ተጠናክሮ ቀጥሏል። ለዛም ነው የኮሪደር ልማትም ሲባል የመሰረተ ልማት ግንባታ ነው፣ የቤት አቅርቦት ነው፣ የውሃ አቅርቦት ነው፣ የኤሌክትሪክ አቅርቦት ነው፣ የተሻለ ጽዱ ለኑሮ ምቹ የሆነ አካባቢ መፍጠር ነው፣ ወክዌይ ማኖር ነው። ሰው በመሰረታዊነት ለሰው ልጆች የሚያስፈልጉ አገልግሎቶች የሚቀርቡበት ነው። ምናልባትም እኛ ደሃ ሆነን ስለቆየን የተሻለ ነገር መቅረብ ቅንጦት ተደርጎ መታየት ካልሆነ በስተቀር እንደዛ ደግሞ ሊታይ የሚችል አይመስለኝም። ስለዚህ ከ priority አኳያ ለህዝቡ አንገብጋቢ ጥያቄዎችን የምንፈታበት አንዱ መሳሪያ ገቢን በአግባቡ መሰብሰብ ስለሆነ አሁን የሚቀርቡ አንዳንድ ሀሳቦች እንደ ሀሳብ ሊቀርቡ ይችላሉ። ምክር ቤት ነው፣ ችግር የለውም። ከመረጃ አኳያ በጣም የተጣረዙ ስለሆኑ መረጃዎቹ ከመነሳታቸው በፊት ቢጠሩ፣ ሁለተኛ ከዚህ ቀደም እኛ ያስቀመጥናቸውና መንግስት በትኩረት መስራት አለበት ተብሎ የተቀመጡ አቅጣጫዎች ደግሞ ተግባራዊ የሚያደርጉ የውሳኔ ሀሳቦች ሲቀርቡ ያስቀመጥናቸውን ሀሳቦች በሚጣረዝ መልኩ ደግሞ ሌላ ሀሳብ የምነሳ ከሆነ ትንሽም አስቸጋሪ ስለሆነ ይህም ቢታይ ተደምሮ ሲታይ ዝርዝር ነገሮችን በደንብ ታይቷል። ተጨማሪ ነገሮችም በቋሚ ኮሚቴው ሰብሳቢና አባላት በኩል ሊጨመሩ ይችላሉ። ግን ይሄ አዋጅ ለሀገራችን፣ ይሄ አዋጅ ለህዝቡ ጥያቄ፣ ይሄ አዋጅ ለጀመርነው የሪፎርም ስራ እጅግ በጣም ወሳኝ ስለሆነ በተባበረ ድምፅ መጽደቅ ካለባቸው አዋጆች ውስጥ አንዱ እንደሆነ የሚታመን ነው የሚለውን ሀሳብ ለማቅረብ ነው። በጣም አመሰግናለሁ።
ሰፋ ያለ ጊዜ ተወስዶም በዝርዝር ውይይት የተካሄደበት ስለሆነ ይህን ረቂቅ አዋጅ ወደ ማጽደቅ እንሄዳለን። በዚህ መሰረት የንብረት ታክስ ረቂቅ አዋጅ ለመደንገግ የቀረበው ረቂቅ አዋጅ አዋጅ ቁጥር 1365/2017 ሆኖ መጽደቁን የምንደግፍ? እሺ፣ አመሰግናለሁ። ተቃውሞ? ተቃውሞ? እሺ፣ አመሰግናለሁ። ድምፅ ታቅቦ? እሺ፣ እናመሰግናለን። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የንብረት ታክስ ረቂቅ አዋጅን ለመደንገግ የቀረበው ረቂቅ አዋጅ አዋጅ ቁጥር 1365/2017 ሆኖ በ4 ተቃውሞ በ10 ድምፀ ታቅቦ በአብላጫ ድምፅ ጸድቋል።